And of course, the graffitis finds itself in the Scottish capital, home of one of the world's oldest football rivalries, and it's the Edinburgh Derby.
ይህንን ፕሮግራም የሚሰማ እግር ኳስ ወዳድ ሰው ሁሉ ቢያንስ አንድ የሚወደው የእግር ኳስ ቡድን አለው። እንዲሁም ሁላችሁም የማትደግፉት ቢያንስ አንድ የእግር ኳስ ክለብ እንዳለ ለመወራረድ ዝግጁ ነኝ። አንዳንዴ ኮከብ ተጫዋቻቸው የውሸት እየወደቀ ዋጋ የሚያስከፍል ቅጣት ምት አሰጥቶባችሁ ወይም በአንድ ወቅት ወሳኝ በሆነ ጨዋታ የምትደግፉትን ክለብ አሸንፎባችሁ ልባችሁን ስለሰበረው ይሆናል። ምናልባትም እንዲሁ ምንም ምክንያት ሳይኖራችሁ ሊሆን ይችላል። ግን አንድ የእግር ኳስ ተመልካች የሚወደውን ክለብ ደጋፊ ቢሆን የግድ አንዱን ደግሞ እንዲጠላ ይጠበቅበታል ማለት ነው። ይህ ሁኔታ በራሱ በደጋፊው ስሜት ላይ የተወሰነ ብቻ ነው ልንል እንችላለን። ዩናይትድን ወይም ሲቲን መጥላት እንዳለባችሁ ማን ነገራችሁ? አርሰናልና ስፐርስንስ ማንም ቢሆን ጨርሶ መጥላት እንዳለባችሁ ማን ነገራችሁ? ለምንድን ነው አንዱን የእግር ኳስ ክለብ መደገፍ ሌላውን መጥላት ማለት የመሰለው?
Rivalry, history, passion, pride.
በሌላ አነጋገር እኛ የእግር ኳስ ደጋፊዎች ለምን ተቀናቃኞቻችንን እነዚህ ናቸው እንላለን? እንዴትስ እንመርጣለን? አንድ ቡድን በምንደግፈው ክለብ ሜዳ ላይ ያለውን ምቾት ስጋት ሲፈጥርበት የጥላቻ ስሜት ይፈጠርብናል። ለምሳሌ ሲቲ ዩናይትድን ካሸነፈ በኋላ ማንቸስተር ሰማያዊ ነው በማለት በማህበራዊ ድረገጾች ላይ የተለቀቁት ጽሑፎች ይህን የጥላቻ ስሜት የፈጠሩ ናቸው። ከነዚህ በፊት ካርሎስ ቴቬዝ በ2009 እንደ አውሮፓውያን አቆጣጠር ዩናይትድን ለቆ ወደ ሲቲ ሲዘዋወር ሲቲዎች እንኳን ወደ ማንቸስተር በደህና መጣህ የሚል የማስታወቂያ ባነር በትልቁ ሰቅለው የዩናይትድን ደጋፊዎች አበሳጭተው ነበር።
The old enemy, Manchester United, coming up live.
Once more, these inseparable yet eternally feuding forces come face to face across the Manchester metropolis.
Kevin De Bruyne scores! Benjani on his debut!
United or City, and nothing in between.
Manchester City win the derby. He's going to try and curl another one. Across the line!
In all the countries I've been, when you play derby, no matter the position on the table, no matter the form, is completely different.
Sergio Aguero, that's brilliant! It is the parochial spat which divides the city, engrosses the nation.
Sometimes neighbours are noisy. You can't do anything about it.
Couldn't be six, could it? It could, you know.
One football match in front of a billion pairs of eyes.
Right well to hit it. Wonderful, wonderful goal!
Now, right now, the most important game ever is Man United.
የማን ክለብ ደጋፊ እንደሆናችሁ ለመናገር ተቀናቃኞቻችሁ እነማን እንደሆኑ ማወቅ በቂ ነው። ዲጄ ስፖኒ በ2012 እንደ አውሮፓውያን አቆጣጠር ለሰር አሌክስ ፈርጉሰን ቃለ መጠይቅ ባደረገላቸው ሰዓት ፈርጉሰን የሊቨርፑል ደጋፊነታቸውን በይፋ ገልጸው ትንሽ ከሳቁ በኋላ በድንገት ኮስተር ባለ ቃና "ስሙኝ፣ እነዚህ ሁለት ክለቦች እርስ በርሳቸው ይፈላለጋሉ። ሊቨርፑል ባይኖር ኖሮ ማንቸስተር ዩናይትድ ከማንቸስተር ዩናይትድነት ያነሰ ይሆን ነበር። ማንቸስተር ዩናይትድ ባይኖር ኖሮ ሊቨርፑል ከሊቨርፑልነት ያነሰ ይሆን ነበር። ለማንነታቸው መገለጫ አንዳቸው ባንዳቸው ይወሰናሉ" ነበር ያሉት። ተቀናቃኝ ክለብ በተጠናከረ ቁጥር ክለቡን ባላንጣ አድርጎ የማየት ስሜት እየጠነከረ ይሄዳል። ለዚህም ሳይሆን አይቀርም እንደ ባየር ሙኒክ ያሉ ክለቦች ለአንዳንድ ተቀናቃኝ ክለቦች የገንዘብ ድጋፍ ያደረጉላቸው። እንደ አውሮፓውያን አቆጣጠር በ2004 ባየር ሙኒክ ለቦሩሲያ ዶርትመንድ በረጅም ጊዜ የሚከፈል የ2 ሚሊዮን ዩሮ እርዳታ አድርጎለት ነበር። በዛ ዓመት ቦሩሲያ ዶርትመንድ በኪሳራ አፋፍ ላይ የነበረ ሲሆን ከባየር ሙኒክ የገንዘብ እገዛ በኋላ ዛሬ የተረጋጋ የ financial ሥራ በመዘርጋትና የፈጠራ ችሎታቸው የዳበሩ ተጫዋቾችን በመመልመልና በማብቃት የሚመስላቸው ማንም የለም። ከላይ የቀረበው ጽሑፍ ፖል ሃይላንድ የተባለ ጸሐፊ አንድን ክለብ ለመደገፍ ለምን ሌላውን መጥላት አስፈለገ በሚል ርዕስ በባላንጣ ክለቦች መካከል የሚደረገውን ግጥሚያ ስነ ልቦና በተመለከተ ዘጋርዲያን ላይ ከታተመው የተወሰደ ነው። በዛሬው ዝግጅታችን በዓለማችን የሚታወቁ ታላላቆቹን ደርቢዎች ልናስተዋውቃችሁ ወደድን። በቀጥታ ወደ ዝግጅታችን ከመግባታችን በፊት በደርቢ ግጥሚያዎች ዙሪያ ከስነ ልቦና አንጻር ያለውን ጉዳይ ቀደም ብለን በጠቀስነው ጽሑፍ ለማስቃኘት ሞክረናል።
Robin van Persie. Oh, yes! Welcome to Manchester United, Gerrard! Mata! Oh, yes!
Torres dispossesses Vidic. Could be an equaliser. It is an equaliser for Liverpool.
What about this one?
Berbatov! It's a man angle on the chest. Yeah!
Tony Edward, oh, what a screamer!
በነገራችን ላይ የደርቢ ጨዋታ መነሻውን ያውቃሉ? የቃሉ አመጣጥ በእንግሊዝ አፈ ታሪክ እንደሚነገረው ደርቢሻየር በምትባል ግዛት ያለችው አሽቦርን ከተማ ነዋሪዎች በ12ኛው ክፍለ ዘመን በሚጫወቱት የእግር ኳስ ጨዋታ ተያይዞ እንደተጀመረ ይነገራል። ከዚህ በተሻለ ግን እውነቱ የሚመስለው የቃሉ መነሻ በአውሮፓውያኑ አቆጣጠር በ1780 በኢሶም ከተማ ሲደረግ የነበረው የደርቢ ፈረስ ውድድር ነው። ለመጀመሪያ ጊዜ በህትመት ሚዲያ ላይ ደርቢ የሚለው ቃል የተገለጸው ግን በአውሮፓ አቆጣጠር 1914 በኤቨርተን እና ሊቨርፑል መካከል የተደረገውን ጨዋታ ዴይሊ ኤክስፕረስ የተባለው ጋዜጣ ዘገባ ባቀረበበት ወቅት ነበር።
Derbies come in so many shapes and sizes, but this one is pretty much the daddy of them all in England in terms of both history and hysteria.
በዚህ ዝግጅት የመረጥናቸው ታዋቂ የደርቢ ግጥሚያዎች በአውሮፓ ካሉት ሀገራት ውስጥ ያሉትን ሲሆን የምናቀርባቸው የደርቢ ጨዋታዎች በሁለት መስፈርቶች መርጠናቸዋል። የመጀመሪያው ታሪክ ነው። ጂኦፖለቲካዊና ታሪካዊ ክስተቶች የቡድኖቹን ግጥሚያ በአብዛኛው ጠንከር ያለ ፍልሚያ እንዲያደርጉ የሚያስገድድ ሲሆን ይህም ረጅም ጊዜ የሚቆይ ትውስታዎችን ይፈጥራል። በጊዜ ሂደት የሚደረጉ ተከታታይ የሆኑ የእነዚህ ቡድኖች ጨዋታዎች ባላንጣነትን ለመፍጠር ከፍተኛ ሚና ይይዛል። ሁለተኛው አካባቢ፣ የአንድ ከተማ ውስጥ ወይም በአጭር ርቀት የሚገኙ ቡድኖች የሚደረጉ ደርቢዎች የእግር ኳስ ፉክክር ዋና አካል ናቸው። ቡድኖቹ ከአንድ ከተማ ከሆኑ ደጋፊዎቻቸው ጨዋታው ወደሚደረግበት ስቴዲየም መትመም የግጥሚያውን ድባብ እንዲሟሟቅ የበለጠ የተመቻቸ ያደርገዋል።
First corner of the match. We're in the Bernabeu, one of the finest stadiums in the world. Tonight, a chance to enjoy the greatest rivalry in European football, the might of Madrid against the beauty of Barcelona.
One touch, Messi strikes, really strikes, scores! We're tied at 1. Magic from Messi. Astonishing again. Messi proves that in the footballing labyrinth
Peligroso balón para Ozil, se ha dado la vuelta Ozil, juega Ozil para Cristiano, el lanzamiento de Cristiano, se va a marchar Ozil, entre cuatro jugadores del Barça, centro de Ozil, balón para Pepe, ¡gol!
ኤል ክላሲኮ በዓለም ካሉ የደርቢ ጨዋታዎች በቴሌቪዥን ተመልካቾች ብዛት የመጀመሪያው የሆነው የሪያል ማድሪድ እና የባርሴሎና ግጥሚያ በቅጽል ስሙ ኤል ክላሲኮን አስቀድመን እንመልከት። የሁለቱ ክለቦች ባላንጣነት የሚጀምረው በአውሮፓ አቆጣጠር 1930ዎቹ ስፔንን በመራው ጀነራል ፍራንኮ ዘመን ጀምሮ ነው።
The new ruler of Spain rides into the city of his conquest. Behind him his Moors, his army lines the route.
የሪያል ማድሪድ ክለብ የስፔን ብሔርተኝነትን የሚያቀነቅን ሲሆን ባርሴሎና ደግሞ የካታላን ብሔርተኝነትን መሰረት ያደረገ ነው። በቀጣዮቹ ዓመታት ባላንጣነታቸው እየጠነከረ የመጣ ሲሆን ሁለቱም ታላላቅ ዋንጫዎችን በመሰብሰባቸው በዓለም አቀፍ ደረጃ በርካታ ደጋፊዎች አሏቸው። እስከ ተጠናቀቀው የውድድር ዘመን ባደረጓቸው 249 ጨዋታዎች ማድሪድ 100 ጊዜ፣ ባርሳ ደግሞ 97 ጊዜ ድል ተቀናጅተዋል።
ቀሪው በአቻ ውጤት ጨርሰዋል። በላሊጋ ጨዋታ ብቻ ማድሪድ 76 ጊዜ ሲያሸንፍ ባርሳ ደግሞ 73 ጊዜ ማሸነፍ ችሏል። በርካታ ባላንዶር ተሸላሚ ተጫዋቾችን በመያዝ ሁለቱ ክለቦች ይፎካከራሉ። ዲ ስቴፋኖ፣ ፑስካስ፣ ማራዶና፣ ሚካኤል ላውድሮፕ፣ ሉዊስ ፊጎ፣ ቤካም፣ ሮናልዲኒዮ፣ ሮናልዶ፣ ዚዳን፣ ክርስቲያኖ ሮናልዶ እና ሊዮኔል ሜሲ ስማቸው ገናና ከሆኑት የኤል ክላሲኮ አድማቂዎች መካከል የሚጠቀሱ ናቸው። በዚህ ውድድር አይረሴ ከሚባሉ አጋጣሚዎች መካከል እንደ አውሮፓ አቆጣጠር በ November 24 2002 ሉዊስ ፊጎ የማድሪድን ማሊያ ለብሶ ወደ ኑ ካምፕ ለኤል ክላሲኮ የመጣበት ጊዜ አንዱ ነበር።
Ha engañado a la afición del Barcelona.
Se ha roto el corazón y lo va a pagar.
Para mí felicidad era poder jugar.
Barcelona es una ciudad que le encantaba.
Me he identificado con los
Florentino Pérez podría tener cerrado el fichaje de Luis Figo.
El fichaje más caro de la historia.
La afición del Barça se pregunta: ¿culé o traidor?
Depois começa o pesadelo a partir daí. E é quando o Luís diz: eu nunca.
ከባርሴሎና ደጋፊዎች በፊጎ ላይ ተቃውሟቸውን ለማሰማት የአሳማ ጭንቅላት፣ ጠርሙስ፣ ስለታማ ነገሮች ከወረወሯቸው ቁሳቁሶች ጥቂቶቹ ናቸው። ሌላኛው የማይረሳው አጋጣሚ እንደ አውሮፓውያን አቆጣጠር በ November 19 2005 ባርሴሎና ማድሪድን 3-0 ሲያሸንፍ ሁለቱን ጎሎች ያስቆጠረው ሮናልዲኒዮ ሶስት የማድሪድ ተከላካዮችን በማጠፍ ነበር። በሳንቲያጎ ባርናባው የተገኘው የማድሪድ ደጋፊ ቆሞ አጨብጭቦለታል።
Barça, Ronaldinho con la pelota, va Ronaldinho, se mete, chuta Ronaldinho.
ደርቢ ዴላ ማዶኒና።
High above the streets in Milan is a statue called the Madonnina. It is a figure which means so much to millions around the world.
San Siro, one of the great arenas of the game.
This magical, moody museum of a stadium.
This is the day of the Nerazzurri and the Rossoneri.
ሌላው ታላቅ ታሪካዊ የእግር ኳስ ፉክክር የኤሲ ሚላንና የኢንተር ሚላን ክለቦች ግጥሚያ ነው። የሁለቱ ክለቦች ባላንጣነት መነሻው በ1899 ኤሲ ሚላን በተመሰረተበት ዓመት ሲሆን እንደ አውሮፓውያን አቆጣጠር በ1908 በክለብ ውስጥ የነበሩ ጣሊያናውያንና ስዊዘርላንዳውያን ክለቡ ውስጥ የውጭ አገር ተጫዋቾችም እንዲጫወቱ ግፊት ማድረግ ጀመሩ። ጉዳዩ እየተካረረ ከሄደ በኋላ የዚህ ሐሳብ አቀንቃኞች ራሳቸውን ከዋናው ቡድን ነጥለው ኢንተርናሲዮናል ሚላን የሚለውን ስም በመጠቀም አዲስ ክለብ አቋቋሙ። ኢንተርናሲዮናል የሚለው ስም የሰጡት ከዓለም ዙሪያ የሚመጡ ተጫዋቾች በክለቡ ውስጥ ተካተው እንዲጫወቱ በነበራቸው አቋም ነው። የዚህ ሐሳብ ልዩነት በመጨረሻ ሁለት የተለያዩ ቡድኖች እንዲሆኑ ያደረገ ሲሆን ከኤሲ ሚላን ተነጥሎ የተመሰረተው ክለብ ኢንተር ሚላን ይባላል። ኢንተር ሚላን ሁል ጊዜ እንደ ምርጥ የእግር ኳስ ክለብ ይቆጠር ነበር። ኤሲ ሚላን ግን የበለጠ የሰራተኛ መደብ ክለብ ነበር። ኢንተር ገንዘብ በነበራቸው ሰዎች ድጋፍ የነበረው ሲሆን ኤሲ ሚላን ግን የህዝብ ክለብና ትልቅ ሰፊ ድጋፍ ነበረው።
Palla dentro, Thiago Motta solo, e gol, e gol, e gol, e gol, e gol!
Kessie's there, Ibrahimovic has made it two! And Lukaku!
የሁለቱ ክለቦች ግጥሚያ ስያሜውን ያገኘው በሚላን ከተማ በሚገኘው ታላቁ ካቴድራል ጫፍ ላይ ባለችው የቅድስት ድንግል ማርያም ሐውልት ስያሜ ነው። የሐውልቷ ስም ማዶኒና ሲሆን ማዶኒና ማለት ትንሿ ማርያም ማለት ነው። የሁለቱ ክለቦች የመጀመሪያ ግጥሚያ የተካሄደው እንደ አውሮፓውያን አቆጣጠር በ1909 ነበር። እውቅና በተሰጣቸው 232 ጨዋታዎች ኢንተር ሚላን 85ቱን ሲያሸንፍ ኤሲ ሚላን 78ቱን አሸንፏል። በዋንጫ ስብስብ ኤሲ ሚላን 49 ዋንጫዎችን ከተለያዩ ውድድሮች የሰበሰበ ሲሆን ኢንተር ሚላን ደግሞ ቁጥሩ 42 ደርሷል። የሴሪያ ዋንጫ ያጠናቀቀው የውድድር ዘመን ጨምሮ እኩል 19 ጊዜ አንስተዋል። ከማይረሱ አጋጣሚዎች በ1979 እስከ 80 የውድድር ዘመን ሁለቱ የባሬዚ ወንድማማቾች ፍራንኮ እና ጁሴፔ ለሁለቱ ክለቦች ተሰልፈው ግጥሚያቸውን ማድረጋቸው አንዱ ነበር። ጁሴፔ ለኢንተር፣ ፍራንኮ ደግሞ ለሚላን። በርካታ ታዋቂ ተጫዋቾችን ለሁለቱም ክለቦች የተጫወቱ ሲሆን አስገራሚ የሚያደርገው ከሌሎች ክለቦች በተለየ ለኢንተር ተጫውተው የነበሩ፣ ለኤሲ ሚላንም በሌላኛው ውድድር ዘመን ፈርመው የተጫወቱም አሉ። ለመጥቀስ ያህል ጁሴፔ ሜኤዛ፣ ሮቤርቶ ባጂዮ፣ ክርስቲያን ፓንቺ፣ ክላራንስ ሲዶርፍ፣ ክርስቲያን ቪዩሪ፣ ዝላታን ኢብራሂሞቪች፣ አንድሬ ሼቪሼንኮ፣ ሄርናን ክሬስፖ፣ ኤድጋር ዳቪድስ እና ማሪዮ ባሎቴሊን ማንሳት እንችላለን። ፓውሎ ማልዲኒ በኤሲ ሚላን ማሊያ 56 ጊዜ በደርቢ ጨዋታዎች ላይ የተሰለፈ ሲሆን ሃቪየር ዛኔቲ በኢንተር ሚላን ማሊያ 47 ጊዜ ተሰልፎ ተጫውቷል። ጊዜ ስለሚገድበን ለዛሬው እዚህ ጋር እናብቃ። ወደፊት በሚኖሩን ፕሮግራሞች ሌሎቹን የምናቀርብላችሁ ይሆናል።
Rafael Leao! Leao! Ma com'è bello guardare Leao che esulta! Strepitoso Sandro! Ha dato la carica Sandro! Sandro è ripartito! Il Milan ha segnato!